እንደምን ሰነበታችሁ? የራእይ መጽሐፍ ምዕራፍ 19 ከአንድ ጀምረን እናንብብ እስከታች። ከዛ የምፈልገው ቁጥር ያለው መካከል ላይ ነው። አሁን አልነግራችሁም የትኛው እንደሆነ። ሁላችሁም አወጣችሁ? Okay፣ እሺ። በጌታ በኢየሱስ ስም ራእይ መጽሐፍ ምዕራፍ 19 ከቁጥር 1 ጀምሮ። ከዚህ በኋላ በሰማይ ሃሌሉያ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ምን ስላለ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅን ሰማሁ። ደግሞም ሃሌሉያ አሉ። ጢሷም ለዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ ሁሉን የሚገዛ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። የበጉ ሰርግ። ሰርግ በጣም ደስ የሚያሰኝ ነገር ነው። ሰርግ ያደረጋችሁ፣ ልታደርጉ የምትጠብቁ ሁሉ ሰርግ መልካም እንደሆነ ደስ የሚያሰኝ እንደሆነ ታውቁታላችሁ። በመጽሐፍ ቅዱሳችን ላይ ለየት ያለ ሰርግ እግዚአብሔር አዘጋጅቷል። ከፊት ለፊታችን ምን ይጠብቀናል? ሰርግ። እስቲ ሰርግ ይጠብቀኛል በሉ። ሰርግ ምን ይለኛል? ሰርግ ይጠብቀናል። ሌላ ምንም ነገር አይጠብቀንም። አደጋ አይጠብቀንም። ክፉ ነገር አይጠብቀንም። ምን ይጠብቀናል? ሰርግ። ክብር ለኢየሱስ ይሁን። ሰርግ ይጠብቀናል። ልዩ ሰርግ ነው። በጣም ልዩ ሰርግ ነው። ይህ ሰርግ በመጽሐፍ ቅዱሳችን በጣም ጥቂቶች ቦታ ላይ ነው ያለው። እነዛን ጥቂቶች ቦታ እንዳስሳቸዋለን እና ቁጥር 7 ላይ ቅድም ባየነው ክፍል ላይ እንዲህ ብሎ ይናገራል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቀርብ ይላል። የበጉ ሰርግ። ይህንን የሚናገረው ተናጋሪ ለመሆኑ ማን ነው? አስተውላችኋል? ይህንን የሚናገረው ተናጋሪ ማን ነው? የበጉ ሰርግ ስለደረሰ ብሎ የሚናገረውን ሰው ብናውቀው ጥሩ ነው፣ ግን የምናውቀው አይመስለኝም። እና ከፍ ስንል ቁጥር 5 ላይ እንዲህ ብሎ ይጀምራል። ከዛ በፊት ይቅርታ፣ ቁጥር 1 ላይ እንዲህ ይላል። ከዚህም በኋላ የት ቦታ ይላል? በሰማይ ይላል። ድምፁ በሰማይ ነው። በሰማይ። ከዚህም በኋላ በሰማይ። ቁጥር 5 ጋር ደግሞ ስንመጣ ምን ብሎ ይጀምራል? ድምፅም። የተናጋሪው ማንነት አልተነገረም እስካሁን። ድምፅም ይላል። ከዛ ቁጥር 6 ላይ ደግሞ ምን ይላል? ቆይ ይቅርታ፣ 5 ላይ ድምፅም ባሪያዎች ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከየት ወጣ?
ከዙፋኑ ወጣ ይላል። ከዙፋኑ የወጣ ድምፅ ነው። ከዚያም እንዲህ ይላል፣ እንደ ብዙ ሕዝብም ድምፅ። የአሁኑ ደግሞ ለየት ይላል፣ ለየት ይላል። ይሄ ደግሞ እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ ይላል። ሰሚው ማን ነው? ጸሐፊው ሐዋርያው ዮሐንስ ነው። ሰማው እንደ ብዙ ድምፅ፣ እንደ ብዙ ውሃዎች ድምፅ፣ እንደ ብዙ ሕዝብም ድምፅ፣ እንደ ብርቱም ነጎድጓድ ያለ ድምፅ። እነዚህ ሶስት character ኦች አሉበት። ከዚያ ሃሌሉያ ሁሉን የሚገዛ ጌታ አምላካችን ምን ብሏል? ነግሷልና ይላል። ይሄንን የሚለው ማን ነው? ያው ድምፅ ነው። ያው ድምፅ ነው ይሄንን እየተናገረ ያለው። ቁጥር 7 ላይ ሲመጣ አሁን የበጉ ምን ሰርግ ስለደረሰ ይላል። ማን ነው? ያው ድምፅ ነው። ሰማያዊ ድምፅ ነው። ከእግዚአብሔር ዙፋን የወጣ ድምፅ ነው። ስለዚህ እንደሚገባኝ አዋጅ ነው። አዋጅ አለ። ዓለም ሁሉ የምታየው፣ ወይ ዓለም ሁሉ አታየውም፣ ወደ በኋላ እናየዋለን። ግን አዋጅ አለ የበጉ ሰርግ የሚሆንበት። እና ይህን የተናገረው ድምፅ የበጉ ሰርግ መኖሩን ምስጢር ገለጠልን። ለመጀመሪያ ጊዜ ተገልጦ የማያውቅ ነው። ሰርጎች ተጽፈዋል መጽሐፍ ቅዱሳችን ላይ ብዙ ቦታ። የበግ ሰርግ ተብሎ ግን አልተጻፈም የትም ቦታ። ለመጀመሪያ ጊዜ ራእይ 19 ቁጥር 7 ላይ የበጉ ሰርግ ተብሎ ተጽፏል። እና የበጉ ሰርግ ስለደረሰ ምን ይሁን ምን ይሁን ነው እያለ ያለው ያ ድምፅ እ ደስ ይበለን፣ ደስ ይበለን። እነማን ናቸው ደስ የሚላቸው? ነው እኛም ይበለን። ግን እዚህ ቦታ ላይ ይህ እየተናገረ ያለው ድምፅ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ እያለ በአካባቢው ላሉት ሰዎች ነው እየተናገረ ያለው። ወደ ምድር አይደለም፣ ወደ ምድር አይደለም። ዮሐንስ በዚህ ሰዓት የት ነው? የት ነው ያለው? ምድር ላይ አይደለም ያለው። እሱ በእግዚአብሔር ዙፋን ሆኖ ነው እያየ ያለው። ምድራዊ ነገር እያየ አይደለም። በምድር ላይ የመከራው ዘመን እየተፈጸመ ያለበት ነው። ሰባቱ የመከራ ዓመታት እየተፈጸሙ ባሉበት ሰዓት ነው። ይህን ራእይ የሚያየው ዮሐንስ ግን በእግዚአብሔር ዙፋን ዘንድ ሆኖ ራእይ ምዕራፍ 4 ቁጥር 1 ላይ ወደዚህ ውጣ ተብሎ ከወጣ በኋላ በተከፈተ ደጅ ገብቶ እያየ ነው ያለው። ስለዚህ ይሄን ድምፅ የሚሰሙት እዛው ያሉት ናቸው እና ደስ ይበላቸው የተባሉትም እነሱ ናቸው። በእርግጥ ከነዛ መካከል እኛ አንዶቹ ነን። ምክንያቱም ቤተክርስቲያን በዛ ሰዓት የት ነው ያለችው? እዛ ናት። ተነጥቃ ተነጥቃ እዛ ናት። እና የበጉ ሰርግ ስለደረሰ ምን ይበለን? ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለሱ እናቅርብለት ይላል። የበጉ ሰርግ ለመሆኑ የሚፈጸመው የት ነው? በየትኛው አዳራሽ ነው? በየትኛው ከተማ ነው? ይሄ ትልቅ የሆነ የበግ ሰርግ፣ የበጉ ሰርግ፣ ይቅርታ፣ የበግ ሰርግ ጥሩ አባባል አይደለም። የበጉ ሰርግ የት ነው የሚፈጸመው ይሆን? በካሊፎርኒያ፣ በለንደን ወይስ በአውስትራሊያ በሲድኒ? በየትኞቹም ከተሞች ላይ አይፈጸምም። በምድር ላይ የሚፈጸም ሰርግም አይደለም። ይሄ ተወዳዳሪ የሌለው በክብሩ እጅግ የላቀ በጉጉት የምንጠብቀው እግዚአብሔር ያዘጋጀው ታላቅ ሰርግ በእርሱ ዘንድ ነው የሚፈጸመው። በላይ በሰማይ የሚፈጸም ሰርግ ነው። እጅግ የከበረ ታላቅ ሰርግ ነው። ይህስ የበጉ ሰርግ የሚፈጸመው መቼ ነው? ይህ የበጉ ሰርግ የሚፈጸመው መቼ ነው? የበጉ ሰርግ የሚፈጸመው ዛሬ በምድር ላይ የምትኖረዋ የክርስቶስ ቤተ ክርስቲያን ከተነጠቀች በኋላ ጌታ ኢየሱስ ዳግም ከመመለሱ በፊት በሰማይ ይፈጸማል። ከንጥቀት በኋላ ከዳግም ምጽአት በፊት በሰማይ ነው የሚፈጸመው። ክብር ለማን ይሁን? አዎ፣ ምድር አታዩም ይሄን ሰርግ፣ ምድር እንድታየው አልተፈቀደላትም። ይሄ ሚስጥር የሆነ ለቤተ ክርስቲያን እግዚአብሔር ያዘጋጀው ድንቅ ስርዓት ነው። ደስ ይበላችሁ፣ የእግዚአብሔር ሕዝብ ደስ ይበለው። ይሄ የከበረ ነገር የሚጠብቀን ይህ የበጉ ስርዓት የበጉ ሰርግ ከንጥቀት በኋላና ከዳግም ምጽአት በፊት እንደዚሁም ሶስተኛ በክርስቶስ የፍርድ ወንበር ፊት ቤተ ክርስቲያን ካለፈች በኋላ ነው። በፍርድ በኋላ ማለት ነው። በሌላ አባባል በአንደኛ ቆሮንቶስ ምዕራፍ 3 ላይ የምታውቁት ቃል አለ። የፍርድ ጊዜ አለ። ሁለተኛ ቆሮንቶስ 5 ላይ የክርስቶስ የፍርድ ወንበር ተብሎ ተጽፏል። እና ቤተ ክርስቲያን በክርስቶስ የፍርድ ወንበር ፊት ቀርባ ከተፈረደላት በኋላ የዘላለም ሞት ፍርድ አይደለም፣ ሽልማት ነው። ሽልማት የማግኘትና የማጣት ጉዳይ ነው። ስለዚህ ከተሸለመች በኋላ እንመጣበታለን የምታደርገውን ዝግጅት ለማየት። ከዚያ በኋላ ዳግም ምጽአት ከመሆኑ በፊት የሚፈጸም ነው። ሽልማቱ ሳትቀበል የሰርጉ ስርዓት አይፈጸምም። ምክንያቱም የምትሸለመው ነገር አለ ለሰርጉ የሚሆን እና ጊዜው ከንጥቀት በኋላ በክርስቶስ የፍርድ ወንበር ከመቅረብ በኋላና ከዳግም ምጽአት በፊት ነው። የበጉ ሙሽራ ማን ናት? የበጉ ሙሽራ ማን ናት? ቤተ ክርስቲያን ናት በትክክል። ግን አንዳንዶች እስራኤል ናት ይላሉ። ምክንያቱም በቃሉ ላይ የተጻፈ እውነት አለ፣ ግን እንድናየው እፈልጋለሁ። ኢሳይያስ 54:5 ላይ እንደዚህ የሚል ቃል አለ። ኢሳይያስ ምዕራፍ 54 ቁጥር 5 ላይ ሁላችሁም አውጡት። ያወጣ ሰው አለ? ገጽ ስንት ነው? 564 ገጽ አውጡ። አንዳንዶች እስራኤል ናት ይላሉ የበጉ ሙሽራ። ከዚህ ቃል የተነሳ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እና ፈጣሪሽ ምንሽ ነው? እስራኤልን እንደዚህ ይላታል። ከዚህ የተነሳ የበጉ ሙሽራ እስራኤል ናት ብለው ይተረጉማሉ። እነዚሁ ሰዎች ሚስት ምድራዊ መጠሪያ ሲሆን ሙሽራ ደግሞ ሰማያዊ መጠሪያ ነው ብለው ያምናሉ። እውነት ነው። እግዚአብሔር ለእስራኤል ባሏ እንደሆነ ሚስት እንደሆነች በብዙ ስፍራዎች ላይ ተጽፎ እናገኛለን። ለምሳሌ ኤርሚያስ 3 ላይ እንደዚህ የሚል ቃል አለ። ሁላችሁም አውጡት። ኤርሚያስ ምዕራፍ 3 ላይ በጣም ረጅም ክፍል ነው።
ኤርምያስ 3 ከ1 እስከ 18 ቶሎ ቶሎ ላንብብላችሁ። በሰው ዘንድ ሰው ሚስቱን ቢፈታ ከእርሱም ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? አስተዋላችሁት ይሄን ቃል? በሰው ዘንድ ሰው ሚስቱን ቢፈታ ከእርሱም ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? ወደ መጀመሪያው ማለት ነው። ያቺ ሴት እጅግ የረከሰች አይደለችምን ይባላል። አንቺ ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔም ትመለሻለሽን ይላል እግዚአብሔር። ማንን ነው የሚናገረው? ስለ እስራኤል ነው የሚናገረው። ይሄ መንፈሳዊ ነው። ዓይንሽን አንስተሽ ወደ ወናዎች ኮረብቶች ተመልከቺ፣ ያልተጋደምሽበት ስፍራ ወዴት አለ? አረባዊ በምድረ በዳ እንደሚቀመጥ አንቺ በመንገድ ላይ ተቀምጠሽ ትጠብቂያቸው ነበር። በግልሙትናሽና በኃጢአትሽ ምድሪቱን አረከስሽ። ስለዚህ ካፊያ ተከለከለ፣ የኋለኛውም ዝናብ ጠፋ። የጋለሞታም ሴት ፊት ነበረብሽ፣ ታፍሪም ዘንድ እምቢ ብለሻል። አሁንም አንተ አባቴ ሆይ የብላቴንነቴ ወዳጄ ነህ ብለህ አልጮኽሽልኝምን? ለዘላለም ይቆጣልን? እስከ ፍጻሜ ድረስ ይጠብቀዋልን? እነሆ እንዲህ ብለሽ ተናገርሽ፣ እንደ ተቻለሽም መጠን ክፉን ነገር አደረግሽ። እግዚአብሔርን በንጉሡ በኢሳይያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ከለመለመም ዛፍ ሁሉ በታች ሄደች፣ በዚያም ጋለሞተች። ይህንም ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር፣ ነገር ግን አልተመለሰችም። አታላይ እህቷም ይሁዳ አየች። ከዳተኛይቱም እስራኤል ስላመነዘረች ስለዚህ ፈትቻታለሁ፣ የፍቿንም ወረቀት ሰጥቻታለሁ። አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ ሄዳ እንደጋለሞተች አየሁ። በግልሙትናዋም በመቅለሏም ምድሪቱ ረከሰች፣ እርሷም ከድንጋይና ከግንድ ጋር አመነዘረች። በዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እግዚአብሔር ምን አላለችም? አልተመለሰችም። እግዚአብሔርም እንዲህ አለኝ፣ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። ሂድና ይህን ቃል ወደ ሰሜን ተናገር፣ እንዲህም በል፣ ከዳተኛይቱ እስራኤል ሆይ ተመለሽ ይላል እግዚአብሔር። መሐሪ ነኝና ለዘላለምም አልቆጣምና በአንተ ላይ ፊቴን አላደርግም ይላል እግዚአብሔር። በአምላክሽ በእግዚአብሔር ላይ እንዳመፅሽ መንገድሽንም ከለመለመ ዛፍ ሁሉ በታች ለእንግዶች እንደዘረጋሽ ቃሌንም እንዳልሰማሽ ኃጢአትሽን ብቻ እወቂ ይላል እግዚአብሔር። ከዳተኞች ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር። አንዱንም ከአንዲት ከተማ ሁለቱንም ከአንድ ወገን እወስዳችኋለሁ፣ ወደ ጽዮንም አመጣችኋለሁ። እንደ ልቤም በግ ጠባቆችን እሰጣችኋለሁ፣ በእውቀትና በማስተዋልም ይጠብቋችኋል። በበዛችሁ ጊዜ በምድር ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህ አይደረግም። በዚያም ዘመን ኢየሩሳሌምን የእግዚአብሔር ዙፋን ብለው ይጠሯታል፣ አሕዛብም ሁሉ ወደ እርሷ ይሰበሰባሉ። ከእንግዲህም ወዲህ ክፉውን እልከኛ ልባቸውን ተከትለው አይሄዱም። በዚያም ዘመን የይሁዳ ቤት ወደ እስራኤል ቤት ይሄዳል። በአንድም ሆነው ከሰሜን ምድር ርስት አድርጌ ለአባቶቻቸው ወደ ሰጠኋት ምድር ይመለሳሉ ይላል። እንግዲህ እግዚአብሔር ትመለሳለች ብሎ ተስፋ አድርጎ የነበረው ክፍል ነው ይሄ ያየነው። ሚስቴ ናት ብሎ በብሉይ ኪዳን የተጠቀሰችው ስለ እስራኤል የተጻፈ ነው። ሆሴ እንደዚህ ይላል። ሆሴ ምዕራፍ 2 በጣም ረጅም ክፍል ነው። ይሄም ቶሎ ቶሎ ላንብበው ግን ሆሴ ምዕራፍ 2 ከ1 እስከ 23። የእስራኤልም ልጆች ቁጥር እንደ ሰማይና እንደማይቆጠር እንደ ባህር አሸዋ ይሆናል። እንዲህም ይሆናል እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ። ለእነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ። የኢይዝራኤል ቀን ምን ይሆናል? ታላቅ ይሆናልና። ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሏቸው። እናታችሁ ሚስቴ አይደለችምና እኔም ባሏ አይደለሁምና ተሟገቱ፣ ከእናታችሁ ጋር ተሟገቱ። ግልሙትናዋን ከፊቷ ምንዝርናዋንም ከጡቶቿ መካከል ታስወግድ። ራቁቷን እንዳልገፈፋት እንደተወለደችበትም ቀን እንዳላደርጋት እንደ ምድረ በዳና እንደ ደረቅ ምድር እንዳላደርጋት በጥማት እንዳልገድላት። የግልሙትናዋ ልጆች ናቸውና ልጆቿን አልምርም። እናታቸው አመንዝራለች፣ የጸነሰቻቸውም እንጀራዬንና ውሃዬን ጥጤንና የተልባ እግሬን ዘይቴንና መጠጤን ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው። ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞቿንም ትከተላለች፣ ነገር ግን አትደርስባቸውም፣ ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። እርሷም እህልና ወይንን ጠጅ ዘይትንም የሰጠኋት ለበኣልም የተሰራውን ብርና ወርቅ ያበዛሁላት እኔ እንደሆንኩ አላወቀችም። ስለዚህ እህሌን በጊዜዋ ወይን ጠጄንም በወራቷ እወስዳለሁ። ራቁትነቷንም እንዳትሸፍን ጥጤንና የተልባ እግሬን እገፋታለሁ። አሁንም ውሽሞቿ እያዩ ነውሯን እገልጣለሁ፣ ከእጄም ማንም አያድናትም። ደስታዋንም ሁሉ በዓላቶቿንም መባቻዎቿንም ሰንበቶቿንም የተቀደሱትንም ጉባኤዎች ሁሉ አስቀራለሁ። እርሷም ውሽሞቼ የሰጡኝ ዋጋዬ ይህ ነው ያለችውን ወይንዋንና በለስዋን አጠፋለሁ፣ ዱርም አደርገዋለሁ፣ የምድረ በዳም አራዊት ይበሉታል። እኔን ረስታ ውሽሞቿን እየተከተለች በጉትቾቿና በጌጧም እያጌጠች ለበኣልም ያጠነችበትን ወራት እበቀልባታለሁ ይላል እግዚአብሔር። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ከዚያም የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል እግዚአብሔር። የበኣሊምን ስም ከአፏ አስወግዳለሁና በስማቸውም እንግዲህ አይታሰቡምና። በዚያን ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ። ቀስትንና ሰይፍን ሰልፍንም ከምድሩ እሰብራለሁ፣ ተከልለውም እንዲኖሩ አስተኛችኋለሁ ይላል። የመጨረሻውን ምዕራፍ 3 ላይ ያለውን እናንብብና እንጨርሳለን። 3 እዛው ሆሴ ላይ ማለት ነው። እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውሰድ አለኝ። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። ከእኔ ጋር ብዙ ወራት ተቀመጪ፣ አታመንዝሪም፣ ለሌላ ሰውም አትሁኚ፣ እኔም እንዲህ እሆንልሻለሁ አልኳት። የእስራኤል ልጆች ያለ ንጉሥና ያለ አለቃ፣ ያለ መስዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉና። ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርንና ንጉሣቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ ይላል። እነዚህ ክፍሎች ያላነበብኩት ሌላም ክፍል አለ፣ በጣም ረጅም ነው፣ ትቼዋለሁኝ። እስራኤል የእግዚአብሔር ሚስት ሆና እንደነበረች የሚያሳዩ ክፍሎች ናቸው። ነገር ግን በመንፈሳዊ ሕይወቷ እስራኤል እግዚአብሔርን ስለበደለችና ስላሳዘነች እግዚአብሔር እንደተዋት ነው ይሄ ክፍል ሁሉ የሚናገረው። ግን ተስፋ አላት። Completely የተዘጋ አይደለም። አንዳንድ የመጽሐፍ ቅዱስ ተማሪዎች ቤተ ክርስቲያን እስራኤልን ተክታለች ይላሉ፣ እንደዚህ ይተረጉማሉ። ይሄ ግን ስህተት ነው። መጽሐፍ ቅዱስ አይደለም። ሮሜ 11 25 እና 26 ቢያነቡ እንዲህ አይሉም ነበር። የአሕዛብ ሙላት ሲገባ እስራኤል ከእንቅልፏ ትነቃለች። ቅሬታው ስለዚህ ቅሬታው ማለት ቤተ ክርስቲያን አይደለም። ቅሬታ ቅሬታ ነው፣ ሌላ ትርጉም የለውም። ስለዚህ የእስራኤል ነገር ጨርሶ የተቆረጠ ባይሆንም ግን የበጉ ሙሽራ ልትሆን አትችልም። የበጉ ሙሽራ ድንግል የሆነችው ቤተ ክርስቲያን ናት። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ 11 አውጡ። ከእስራኤል ጋር በምንም አትገናኝ።
አንዲት ሴት ባሏን ፈታ ሌላ ባል አግብታ ከመጣች በኋላ ድንግል ሆና መመለስ አትችልም። የታወቀ ነው። ስለዚህ ቤተ ክርስቲያን ግን መጽሐፍ ቅዱሳችን እንደሚል የክርስቶስ ድንግል ሙሽራ ናት። ሁለተኛ ቆሮንቶስ አገኛችሁት? በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። ስለዚህ ይህ ለእስራኤል የተጻፈ አይደለም። ለአዲስ ኪዳን በክርስቶስ ደም የፈሰሰላትና ክርስቶስን ለምታምን ነው። ስለ እስራኤል ግን ማቴዎስ 23 ላይ ተጽፏል። በጌታ የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲያ አታዩኝም ብሏቸው አሰናብቷቸዋል ለጊዜው። ስለዚህ የበጉ ሙሽራ ቤተ ክርስቲያን ናት። የአይሁድን የሰርግ ስርዓት አንድ አፍታ ልንገራችሁና ወደዛ እንሂድ። ከዛ ጋር የተገናኘ ነገር ስለሆነ ነው። መቼም ዘመናዊው የሰርግ ስርዓት ትንሽ ለየት ያለ ነው። ይህ መጽሐፍ ቅዱስ በተጻፈበት ዘመን የነበረው የአይሁድ ባህላዊ የሰርግ ስርዓት አለ። አራት step ኦች አሉት የአይሁዳዊ ባህል ስርዓቱ። አሁን እኛ እዚህ የምናደርገው ሰርግ ይሄን አይመስልም። ከዚህ ጋር በፍጹም አይገናኝም። እና የመጀመሪያው ደረጃ ወደ ጋብቻ ሲመጡ ሙሽራና ሙሽሪት ወይም አንድ ወንድና አንድ ሴት ያ የእጮኝነት ጊዜ የሚጀመርበት ነው። ይሄ በእርግጥ common ነው አሁንም ቢሆን እና የእጮኝነት ጊዜ ያኔ ይጀመራል። በዚህ የእጮኝነት ጊዜ በአይሁድ ስርዓት መሰረት አንደኛ ምን ይደረጋል? ለሚስት ዋጋ ይከፈላል። ዋጋ ይከፈላል። ጥሎሽ፣ እኛ ጥሎሽ ነው የምንለው፣ እኛ ሀገር ጥሎሽ ነው የሚባለው እና ይሄ የጥሎሽ ዋጋ ይሰጣል። ይሄ ግዴታ ነው። ዛሬ ሳይከፈልም ማግባት ይቻላል። እና በአይሁድ ግን እንደዛ አይደለም። ግድ ነው፣ ግድ ነው። ወንድ ይመጣና ከአባቱ ጋራ ይከፍላል። ሁለተኛ መክፈል ብቻ አይደለም፣ ውል የሚደረገው ያኔ ነው። የቃል ኪዳን ውል ስምምነት እኛ ጋር እዚህ ጋር ተወጥቶ ነው የቃል ኪዳን ስምምነት የሚፈጸመው አይደለም። ያኔ እነሱ ጋር ገና ሲጅ መጀመሪያው ላይ ነው፣ እጮኝነቱ ላይ ውል ይፈራረማሉ። በውል የታሰረ ይሆናል ጋብቻው እና ከዚያ በኋላ ይሄ ውል ከተፈረመ የሚያስፈልገው ከተሰጠ በኋላ ፈቃደኛ መሆን አለመሆኗን መታወቂያ አንድ ነገር ይደረጋል። ያ ምንድነው? የወይን ወይን ይቀዳና ወንድየው ማለት ነው። ወይን ይቀዳና እንድትጠጣ ይሰጣታል ወይም ያስቀምጠዋል ፊት ለፊቷ። የጠጣች ከሆነ ምን ብላለች? ተስማምታለች። ካልጠጣች አልተስማማች። በዚህ ይገለጣል። እና ይሄ እስኪሆን ይጠብቃል ማለት ነው። ይቀዳና ያስቀምጣል። ሽልማት አይሰጥም ማለት ጥሎሹ ምናምኑ አይሰጥም። ይሄ እስከሚሆን ድረስ ይሄ መጀመሪያው step ነው እና ይህ እስኪሆን ይጠብቃል። ከዛ የማትጠጣ ከሆነ የያዘውን ይዞ መመለሱ ነው። ምንም ማድረግ አይቻልም። ግን የጠጣች ከሆነ ጥሎሹ ይቀጥላል፣ ስምምነቱ ይፈረማል። ከዚያ በኋላ ይለያያሉ ለአንድ ዓመት። እና ይህ መለያየት ዓላማው ምንድን ነው? ቀጣዩን ስራ ለመስራት ነው። አብረው የሚኖሩበትን ስፍራ ለማዘጋጀት ነው። ወደ አባቱ ቤት ይመለሳል። ይሄ ምሳሌያዊ ነው። ለቤተ ክርስቲያንም ጋራ በኋላ እናየዋለን። እና ለስንት ጊዜ አልኳችሁ? ለአንድ ዓመት። ምን ሊያደርግ ይሄዳል? ቤት ሊያዘጋጅ ይሄዳል። ወደ ቤት ሊያዘጋጅ ይሄዳል። ሙሽሪት ትጠብቃለች። በዚያ ዓመት ውስጥ መቼ እንደሚመጣ ቀኑን አታውቅም።
January 26 እሁድ ቀን ነው፣ አይታወቅም። የትኛውም ቀን አይታወቅም። ግን ምን ታደርጋለች? Just መጠበቅ ነው። ትጠብቃለች። እሱ ይነግራታል በእርግጥ። እና ልክ ጊዜው ሊደርስ ሲል እሱ ከአባቱ ቤት ይነሳና ከማጋራ ከጓደኞቹ ጋራ ወይም best man ከተባሉት ጋር ማለት ሚዜ ጉዞ ይጀምራል። እሷ already እየጠበቀች ነው ያለችው። ገብቷቸው አንድም ቀን ሳትጠብቅ ዘንግታ አታውቅም። እየጠበቀች ሳለ እሱ ይመጣና የእሱን ጓደኞች አስቀድሞ ይልካል። ሲመጣ የሚመጣው በምሽት ነው፣ ቀን አይደለም። ሲመጣ ጓደኛ ይልካል። እሱ ነው አዋጅ ተናጋሪው። ማቴዎስ 25 ላይ ስለ ሰርገኛ አንብባችኋል አይደለም? ጌታ ኢየሱስ ዳግም ሊመጣ ሲል በምሳሌ የገለጸው አለ። ልክ እንደዛ ነው። እነሆ ሙሽራው ሊመጣ ነው የሚል አዋጅ በመለከት ይነፋል። ይሄ ድምፅ በኃይለኛ ድምፅ ነው የሚነገረው እዛ አካባቢ ሲደርስ፣ ቤት ሳይደርስ ማለት ነው አካባቢው። እና ይሄን ድምፅ ተቀብለው ሌሎቹ ሁሉ ያስተላልፋሉ። የት እስከሚደርስ? ሙሽራዋ ጋር እስከሚደርስ ድረስ። አሁን የመጨረሻውን ዝግጅት ነው የምታደርገው። ዘይት ሁል ጊዜ በቤቷ አይጠፋም። ለምን ቢባል በጨለማ ስለሆነ የሚመጣው in case መብራት ባይኖር መታበራው ነው። ማቴዎስ 25 ላይ ይሄንን ነው የምናገኘው፣ ዘይት የያዙና ያልያዙ ሙሽሮች። ስለዚህ ይመጣል። ተዘጋጅታ ወደ ነበረችው ሙሽራው ይመጣና ሙሽሪትን ይወስዳል። ሙሽሪትን ይወስድና ማንም ሳይከተል ሁለቱ ለብቻቸው ወደ ቤቱ ይዟት ይሄዳል። ሁለቱ ለብቻቸው ሆነው ተደብቀው በቤቱ ይኖራሉ። በየትኛው ቤት? በሰራው ቤት። በሰራው ቤት እዛ ይኖራሉ። እና ይሄ ለሳምንት የሚቆይ ነው። ትዝ ይላችኋል ዘፍጥረት ምዕራፍ 29 ያዕቆብ ማንን አገባ? መጀመሪያ ለራሔል ተገዛ። ግን አታለለውና ማንን ሰጠው? ሊያን ሰጠው። እዛ ጋር ታስተውሉ እንደሆነ ሲነጋ የተኛችው ማን እንደሆነ አላወቀም። ራሔል መስላው ነበር። ግን ማን ሆና ተገኘች? ሊያ ሆና ተገኘች። እና መታለሉን ሲያውቅ ሄደና እንዴ እኔ እኮ የተገዛሁልህ ለማን ነው አለ። ለራሔል ነው የተገዛሁልህ፣ እንዴት ታታልለኛለህ አለው። ልክ የእሱን መልስ ነው አሁን የምፈልገው፣ አባትየው የሰጠውን መልስ ነው። እና እዛ ጋር ምን ይላል? ይሄኛውን ሳምንት ፈጽምና እሷን ደግሞ 7 ዓመት ስለምታገለግለኝ እሰጥሃለሁ። ሳምንት የምትለዋን ስለፈለግኩ ነው። ሳምንት የሰርግ ዝግጅት ሰርግ የሚሆንበት ነው እና ሳምንት ነው የሚቆየው። የሚቀጥለውም የበጉ ሰርግ ዝግጅት እመጣበታለሁ፣ ወደዛ እንሄዳለን። እና ይቆያሉ። እነዚህ ከቆዩ በኋላ ከሳምንት በኋላ ነው ብቅ ብለው በሰዎች ዘንድ የሚታዩት ሙሽሮች። ከዛ በፊት ተደብቀው አይታዩም። እንዳልኳችሁ ይሄ ዘመናዊው ሰርግ ሳይሆን የትኛው ሰርግ ነው? ባህላዊው ሰርጋቸው ነው። ባህላዊው ሰርጋቸው ነው። ከዚያ በኋላ ሲወጡ እንኳን ደስ አላችሁ ይባላሉ። ምኑ ይቀጥላል? ከሰርጉ በኋላ የሳምንቱ ይሄ የምግብ የእራት ግብዣ ይቀጥላል ማለት ነው። የእራቱ ግብዣ ይቀጥላል። በእራቱ ግብዣ ላይ የተጠሩት ሁሉ ተሰብስበው የደስታቸው ተካፋይ ይሆናሉ ማለት ነው። እና እነዚህ step ኦች አሉት ማለት ነው። የእጮኝነት ጊዜ አለ። በእጮኝነት ጊዜ ውስጥ ምን ይደረጋል? ዋጋ ይከፈላል። የጋብቻ ስምምነት ይፈረማል። ከዛ ቀጥሎ ሙሽራው ሙሽሪትን ይዞ ወደ ይቅርታ ቤት ስፍራ ለማዘጋጀት ይሄዳል። በሶስተኛ ደረጃ ስፍራ ካዘጋጀ በኋላ ሊወስዳት ይመጣል። ከዚያ በኋላ ደግሞ ይዟት ሄዶ ይቆይና ለብቻቸው ተደብቀው በሕዝብ ፊት የጋብቻው ምኑ ይፈጸማል? እራቱ ይፈጸማል ማለት ነው።
እና እነዚህ ከቤተ ክርስቲያን ጋር የተያያዙ ነገሮች ናቸው። ጌታ ኢየሱስ ስለ ሰርግ ብዙ ቦታ ተናግሯል። ማቴዎስ 22 ላይ ንጉሱ ለልጁ ሰርግ ያዘጋጀውን ትዝ ይላችኋል? አዎ። ዮሐንስ ወንጌል ምዕራፍ 2 ላይ ስለ ሰርግ፣ ማቴዎስ 25 ላይ ስለ ሰርግ፣ ብዙ ቦታ ስለ ሰርግ አለ። ዝም ብሎ ስለ ሰርግ የተጻፈ አይደለም። ብዙ ዝም ብሎ የተጻፈ አይደለም። ከዚህ የተነሳ ምን ያህል ተመሳሳይነት ያለው ነገር እንደሆነ የሚያሳይ ነው። እና እነዚህን ሁለት ነገሮች የአይሁድን የባህላዊውን የሰርግ ስርዓት ከመንፈሳዊው ነገር ጋር ምሳሌነት ስላለው ስናያይዛቸው እንደዚህ ይሆናል። የእጮኝነቱ ጊዜ ወንድ ሚስትን እጮኛ አድርጎ እንደሚወስድ ሁሉ ኢየሱስ ለቤተ ክርስቲያን እጮኛ ሆኖ ዋጋ የደም ዋጋ ከፍሎ ያለበት ጊዜ አሁን የምን ሰዓት ነው? የእጮኝነት ሰዓት ነው። የመጀመሪያው step ነው ይሄ ምሳሌነቱ። ምክንያቱም በደም ዋጋ የተከፈለላት ማናት? ቤተ ክርስቲያን ናት፣ በኢየሱስ የምታምን ማለት ነው። ዋጋ ከፍሎ ወዴት ሄደ ኢየሱስ? ወደ አባቱ። ምን ሊያደርግ? Exactly the same ስፍራን ሊያዘጋጅ፣ ወደፊት አብራው የምትኖርበትን ስፍራ ሊያዘጋጅ ወደ አባቱ ሄደ። ልክ በምድራዊውም በአይሁድ ስርዓት ሙሽራው የእጮኝነት ጊዜውን ጨርሶ የሚከፈለውን ዋጋ ከፍሎ ስምምነቱን ተፈራርሞ ስፍራ ለማዘጋጀት ወደ አባቱ ቤት እንደሚሄድ ኢየሱስም በዮሐንስ 14:2-3 ላይ በአባቴ ቤት ስንት መኖሪያ አለ? ብዙ መኖሪያ አለ። ስፍራ ላዘጋጅላችሁ እሄዳለሁ። እኔ ባዘጋጀሁላችሁ ስፍራ እንድትሆኑ ልወስዳችሁ ሁለተኛ እመጣለሁ። ክብር ለኢየሱስ ይሁን። ይሄ ንጥቀት ነው፣ ዳግም ምጽአት አይደለም። ክብር ለእግዚአብሔር ይሁን። አንዳንዶች ዳግም ምጽአት ነው ይሉታል። No፣ ንጥቀት ነው። ጌታችን ኢየሱስ ሁለተኛ እመጣለሁ እወስዳችኋለሁ ነው ያለው። በዳግም ምጽአት ተመልሶ መሄድ የለም። ግልጽ ነው። እዚሁ መቅረት ነው። ተመልሶ መሄድ ያለው በንጥቀት ብቻ ነው። ስለዚህ እወስዳችኋለሁ የሚለው ቃል ዳግም ምጽአት አለመሆኑን ፉርሽ ያደርገዋል። እሺ፣ የበጉ ሙሽራ ዝግጅት ታደርጋለች። ዝግጅት በሁለት መንገድ ይከናወናል። የመጀመሪያው ዝግጅት፣ አንዱ ዝግጅት በምድር ላይ ሲሆን ሁለተኛው ዝግጅት በሰማይ ነው። በምድር ላይ ሙሽራ እንዴት ነው የምትዘጋጀው? ኤፌሶን 5 ከ25 እስከ 27 ላይ ያለው ክፍል ግልጽ አድርጎ አስቀምጦታል። እስቲ ያውጡት። ኤፌሶን ምዕራፍ 5 ከ25 እስከ 27። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። እና ይሄ ስፍራ እግዚአብሔር በዚህ ሰዓት በምድር ላይ ያለችው የክርስቶስ ቤተ ክርስቲያን እያዘጋጀ ያለበትን ነገር ነው የሚነግረን። እቺ የበጉ ሙሽራ ልትሆን ያለች እንዴት እንደምትዘጋጅ ምን እንዳይኖርባት በጣም አስደናቂ ነው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ማለት ነው። ነውር የሌለባት እንድትሆን በምን? በቃሉና በውሃ። የዝግጅት ጊዜ ነው። በቃሉና በውሃ መታጠብ ይለዋል። በዚህ መልክ ቤተ ክርስቲያንን ያዘጋጃል።
መንፈስ ቅዱስ ቤተ ክርስቲያንን በዚህ መልክ ያዘጋጃል። ለምን ያዘጋጃል? ለሰርግ ቀን። ክብር ለእርሱ ይሁን። ለሰርግ ቀን ዝግጅት፣ ለሰርግ ቀን ዝግጅት። ሁለተኛው ዝግጅት ደግሞ በሰማይ ነው። ግን በሁለቱ መካከል ምንድን ነው ያለው ልዩነት? አሁን በምድር ላይ ነን። ወደ ሰማይ ያለው ዝግጅት ቅድም ያነበብነው ክፍል ላይ ነው ያለው። ራእይ 19 ቁጥር 8 ላይ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ይላል። እና ይሄ ሌላው በሰማይ የሚሆነው ዝግጅት ነው። በሰማይ ለሚሆነው ዝግጅት ቤተ ክርስቲያን ከምድር ላይ መወሰድ አለባት። በምድር ላይ ከተወሰደች በኋላ የሚሆን ነው። ይህ ደግሞ በንጥቀት የሚከናወን ነው። እና ያጌጠ ልብስ የምትለብሰው በክርስቶስ የፍርድ ወንበር ፊት ቀርባ በሰራችው ስራ መጠን ያንን ልብስ ትለብሳለች። ያ የክብር ልብስ ነው። ያ የሙሽርነት ልብስ ነው። ያ ራእይ 21 ላይ ቁጥር 2 እና 9 ላይ ዝቅ ብሎ ተመሳሳይ ቃል አለ። አዲሲቱ ኢየሩሳሌም ከሰማይ ስትወርድ አየሁ ይላል። ለባሏ እንደተሸለመች ምን ሙሽራ ያንን የውበት ልብስ ለብሳለች ማለት ነው። ተሸልማ፣ ሙሽራ ተሸልማ አይደለም የምትመጣው የሰርግ ቀን፣ ልክ እንደዛ ማለት ነው። ተሸልማ ለባሏ እንደተሸለመች ሙሽራ ተውባ ያንን ልብስ እንዴት እንደሆነ ለማየት እናፍቃለሁ። ውብ የሆነ እግዚአብሔር ያዘጋጀው በምድር ላይ ያለ professional ልብስ ሰፊ የማያውቀው ልዩ የሆነ ልብስ። በዚህ መልክ ዝግጅት ይደረጋል በሰማይና በምድር። ከዚያ በኋላ የበጉ ሰርግ ይሆናል ማለት ነው። የበጉ ሰርግ የሚሆነው የት ነው ብለናል ቅድም? በሰማይ ላይ ነው። ይህን መርሳት የለባችሁም። ከዳግም ምጽአት በፊት በሰማይ በእግዚአብሔር ፊት ነው የሚፈጸመው። ሌላው ቁጥር 9ን አውጡ። አሁን እዛው ራእይ 19 ላይ ትንሽ ብታነጋግረን ይቺ ናት። ቁጥር 9 ላይ ራእይ 19 ቁጥር 9 ላይ ለመሆኑ ወደ በጉ ሰርግ የተጠሩ እነማን ናቸው? ስለዚህ ብዙ የሚባል ነገር አለ። ቁጥር 9 እንዲህ ይላል፣ እርሱም ወደ በጉ ሰርግ እራት የተጠሩ ምንድን ናቸው? ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለ። ክብር ለእግዚአብሔር ይሁን። ወደ በጉ ሰርግ እራት የተጠሩ በክፍሉ ላይ እንደምናየው የተጠሩ የሚለው ቃል አንድ ቁልፍ ነገር ይገልጽልናል። የተጠሩ፣ የተጠራ አይልም። ምንድን ነው የሚለው? የተጠሩ ምን ያመለክታል? ከአንድ በላይ። ስለዚህ ብዙ የተጠሩ ሰዎች አሉ ማለት ነው። ከአንድ በላይ የተጠሩ ሰዎች አሉ። እነማን ናቸው እነዚህ? በበጉ ሰርግ ላይ የሚገኙ እነዚህ ይህንን አስደናቂ ሰርግ የሚያዩ ሰዎች የተባረኩ ናቸው። እነማን ናቸው እነዚህ? አንዳንዶች ወደ በጉ ሰርግ እራት የተጠሩ ቤተ ክርስቲያን ናት ይላሉ። ቤተ ክርስቲያን ምንድን ናት? ሙሽራ ትጠራለች፣ ወደ ሰርጓ ትጠራለች ወይ? አሁን ያላገባ እዚህ እሷ ላይ እጄን ጫንኩ። ቤቲ ሰርገኛ ብትሆን እባክሽ ቤቲ ሰርግ ላይ ተገኝ እንላታለን ትባላለች። ስለዚህ ቤተ ክርስቲያን አይደለች። አራት ነጥብ። እሺ፣ አልተጠራችም ቤተ ክርስቲያን። ቤተ ክርስቲያን ሙሽሪት ናት። የተጠሩ ሌሎች ናቸው። ስለዚህ ቤተ ክርስቲያን ካልሆነች ሌሎች እነማን ናቸው? እነ ገብርኤል፣ እነ ሚካኤል፣ ማን ቀረን? ማን ቀረን? ወደ ሰርግ የሚጠሩ ሰዎች እዚህ በምድር ላይ እነማን ናቸው? ወዳጆች፣ ጓደኞች፣ ዘመዶች፣ የቅርብ የሩቅ አይደለም? እነዚህን የመሳሰሉ ሰዎች ናቸው የሚጠሩት። አሁን የቤተ ክርስቲያን ወዳጆች እነማን ናቸው? የሙሽራውና የሙሽሪት ወዳጆች እነማን ናቸው? ዘመዶች እነማን ናቸው? ሙሽራው ማን ነው? የኢየሱስ ዘመድ ማን ነው? ሙሽሪት ማን ናት? ሙሽራውና ሙሽሪት አንድ አይደሉም። እሺ፣ ሙሽሪት እኛ ነን። Okay፣ የእኛ ዘመዶች ታዲያ እነማን ናቸው? መላእክቶች ነው ያለችው። የእኛ ዘመዶች እነማን ናቸው? ፈታኝ ነው። ኢየሱስ አምላክ ሆኖ ሲኖር ሳለ በስጋ የተገለጠ ሰው ነው። ሮሜ ምዕራፍ 4 ላይ በቅድስና መንፈስ የተወለደ ከማን ዘር የመጣ? ከማን? ዳዊት ዘር። የማን ዘር ነው? ዝምድና አለ። ዳዊት ማን ነው? እስራኤል። የበጉ ሰርግ ተጠሪዎች ከሆኑት መካከል የመጀመሪያዋ እስራኤል ናት። የብሉይ ኪዳን ጻድቃን ናቸው። በሰርጉ ላይ የሚገኙ፣ ሰርጉን የሚያደምቁት፣ ደስ የሚላቸው በበጉ ሰርግ የብሉይ ኪዳን ጻድቃን ናቸው። እነዚህን በሁለት ይከፈላሉ። ከአቤል ጀምሮ እስከ መጥምቁ ዮሐንስ ድረስ የብሉይ ኪዳን ነው። ከአቤል ጀምሮ እስከ መጥምቁ ዮሐንስ ድረስ የሞቱት ሁሉ ይነሱና በትንሣኤ፣ በጻድቃን ትንሣኤ ማለት ነው። ዳንኤል ምዕራፍ 12 ቁጥር 2 ላይ እንደተጻፈው በጻድቃን ትንሣኤ ይነሳሉ። አዲስ ኪዳን ላይ የነሱ ትንሣኤ አልተጻፈም። ይነሳሉ፣ በትንሣኤ አካል ወደ ሰርጉ እንዲመጡ ይጠራሉ። እስራኤል የመጀመሪያዋ ተጠሪ ናት። እስራኤል ብቻ አይደለችም፣ ሌሎች ደግሞ አሉ። የእኛ ዘመድ ማን ነው? የሙሽሪት የሙሽራው ዘመድ በዚያ በኩል እነሱ ናቸው። የሙሽሪት ዘመድስ? የሙሽሪት ዘመድ አህዛብ ናቸው። እኛ አህዛብ ነበር፣ በክርስቶስ ደም የተቀላቀልን፣ ክብር ለእርሱ ይሁን። አህዛብ አሉ። በመከራው ዘመን በክርስቶስ የሚያምኑ በታላቁ መከራ ውስጥ አህዛብ አሉ። ገብቷችኋል? ስለዚህ እነዚህ አህዛብ የሰርጉ ወደ በጉ ሰርግ የተጠሩ ሰዎች ናቸው። በእርግጥ እነዚህ አህዛብ ወደ በጉ ሰርግ የሚመጡት ሳይሞቱ ሰባቱን የመከራ ዓመት ያለፉ ናቸው። የሚያልፉ ናቸው። ይቅርታ፣ ወደፊት ስለሆነ ሳይሞቱ የሚያልፉ ናቸው። በተፈጥሮ አካል ልክ አሁን እኔ እንዳለኝ አካል ወይም እናንተ አካል እንዳላችሁ ወደ 1000 ዓመት መንግስት የሚገቡ ናቸው እና እነዚህ ለበጉ ሰርግ እራት የተጠሩ ናቸው። የመጀመሪያው ማን ነው ብለናል? እስራኤል ብለናል። ቀጣይ ደግሞ እነዚህ ናቸው እና እነዚህ ሁለት ግሩፖች በውስጣቸው ሁለት ሁለት ግሩፖች ነው ያሏቸው። Confused እንዳትሆኑ እንዴት አድርጌ ልግለጸው? የመጀመሪያዎቹ እስራኤል ናቸው ብለናል። ሁለተኛዎቹ አሕዛብ ናቸው ብለናል። ሁለቱም ደህንነት ያገኙ ናቸው። Okay፣ እስራኤላውያን ከአቤል ጀምሮ እስከ መጥምቁ ዮሐንስ ድረስ ያሉት ጻድቃን የሆኑት ናቸው። ሁለተኛዎቹ ደግሞ በራእይ 12 ላይ ከእባቡ ርቃ ለ3 ዓመት ተኩል በምድረ በዳ የምትኖረዋ እስራኤል። Okay፣ ራእይ 12 ቁጥር 6 እና 14 ላይ ለ3 ዓመት ተኩል በተበተኑ አገሮች የምትኖር ማለት ነው። እነሱ ማቴዎስ ምዕራፍ 24 ላይ በቁጥር 31 ላይ ጌታ ኢየሱስ ዳግም ሲመለስ የሚሰበስባቸው ናቸው። እነዚህ ሳይሞቱ በሕይወት የእኛን አካል አሁን የያዝነውን የሚሞት አካል ይዘው ወደ ሺህ ዓመት መንግስት የሚገቡ ናቸው። ከአቤል ጀምሮ እስከ መጥምቁ ዮሐንስ ያሉ ግን ከሞት የሚነሱ ናቸው። በትንሣኤ አካል እንደ ኢየሱስ አይነት አካል ይዘው የሚነሱ ናቸው። እዚህ ድረስ ግልጽ ነው። አምታታውባችሁ። የኢየሱስ አካል ይዘው የሚነሱት ከአቤል ጀምሮ እስከ መጥምቁ ዮሐንስ ድረስ የሞቱት ሁሉ ናቸው። እነዚህ በትንሣኤ አካል ነው የሚነሱት። ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን ይለብሳል ተብሎ እንደተጻፈ ማለት ነው። ሌሎቹ ሳይሞቱ መከራውን ዘመን አልፈው በተፈጥሮ አካላቸው ወደ ሺህ ዓመት መንግስት የሚገቡ ናቸው። ግልጽ ነው። ምክንያቱም በራእይ 12 ላይ ለ3 ዓመት ተኩል ከእባቡ ርቃ እግዚአብሔር ባስቀመጠላት በምድረ በዳ የምትኖር እስራኤል ናት። ያቺ እስራኤል አይሁድ ናት ማለት ነው። እነሱ በተፈጥሮ አካላቸው የሚገቡ ናቸው። ስለዚህ በጉ ሰርግ ላይ የሚገኙት ሁለቱ እስራኤላውያን በተፈጥሮ አካል ያሉና በትንሣኤ አካል ያሉ ሁለት፣ እንደገና አሕዛብ ደግሞ እንደኛ በተፈጥሮ አካል ያሉና በትንሣኤ አካል ራእይ 20 ከ4 እስከ 6 ላይ አውሬው ያረዳቸው የሞቱ በትንሣኤ የሚነሱ ማለት ነው። እነዚህ አራት አይነት ሰዎች ናቸው በበጉ የሰርግ እራት ላይ የሚገኙት። ወደ በጉ ሰርግ የተጠሩ የተባሉት እነዚህ ናቸው። እና እነዚህ ሁሉ በተሰበሰቡበት ቦታ ምኑ ይካሄዳል? የሰርጉ እራት ይካሄዳል። የመጨረሻው step ማለት ነው የሰርጉ። እና ለመሆኑ የእራቱ ቦታ የት ነው የሚሆነው? የሚቀጥለው ጥያቄ ይሄ ነው። የትኛው ሆቴል፣ በየትኛው አገር ያለ ሆቴል ነው የሚያስተናግደው? ይሄን ወጪ የሚሸፍን፣ ይሄ ስፍራ የሚበቃው የትኛው ይመስላችኋል? የት ይመስላችኋል ቦታ? ጨረቃ ላይ፣ ማርስ ላይ? ሰርጉ የት ነው ብለናል? ሰማይ ላይ ነው ብለናል። የሰርጉ እራት የሚሆነው ምድር ላይ ነው። ክብር ለእግዚአብሔር ይሁን። እዚችው ምድር ላይ ነው የሚሆነው። ምክንያቱም መጽሐፍ ቅዱሳችን በምድር ላይ ለመሆኑ ማረጋገጫ አንዳንድ የተጻፉትን ላሳያችሁ። ሉቃስ ወንጌልን አውጡ። ከብዙ በጥቂቱ ላሳያችሁ። ሉቃስ ወንጌል ምዕራፍ 13፣ ይህን ራእይ መጽሐፍ ላይ አናገኘው፣ ግን ሌላ ክፍል ከተጻፈው ጋራ በማየት ሉቃስ 13 ከ28 እስከ 29። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ቁጥር 29 ከምስራቅና ከምዕራብም ከሰሜንም ከደቡብም ይመጣሉ፣ በእግዚአብሔርም መንግሥት በምን ይቀመጣሉ? ማዕድ። ማዕድ ምንድን ነው? የሚበላ ነው አይደለም? ይሄ የበጉ ሰርግ እራት ነው። በየት ነው አለ? በእግዚአብሔር መንግስት። የትኛው መንግስት? የሺህ ዓመቱ የእግዚአብሔር መንግስት ነው። ሌላ መንግስት የለም ከዚህ ውጭ። ይሄ ነው የሚጠቁመን እና በእግዚአብሔር መንግስት በማዕድ ይቀመጣሉ ይላል። እዚሁ ሉቃስ ምዕራፍ 22 ላይ ስንሄድ ተጨማሪ information እናገኛለን።
ከ16 እስከ 18 ሉቃስ 22 እላችኋለሁና በእግዚአብሔር መንግሥት እስከሚፈጸም ድረስ ወደፊት ከዚህ አልበላም። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት፣ እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ ይላል። ስለዚህ ስለ መብላትና ስለ መጠጣት ነው ጌታ እየተናገረ ያለው። እዚህ እሁድ እሁድ ወይም በወር አንድ ጊዜ የምናደርገው የጌታ እራት ትዝ ይላችኋል። ስለ እሱ ነው ብዙ ጊዜ የሚባለው፣ ግን ከዛ ያለፈ ነው። በእግዚአብሔር መንግስት ነው የሚለው። በእግዚአብሔር መንግስት፣ በሺው ዓመት መንግስት የሰርጉ እራት ላይ የሚሆነውን ነው እያሳየን ያለው። እና በዚያ ስፍራ ላይ በዳግም ምጽአት ቤተ ክርስቲያን ከተመለሰች በኋላ እነዚህ አራት አይነት ወዳጆች ከተሰበሰቡ በኋላ እጅግ የከበረ ያማረ የታላቅ የሰርጉ እራት ይከናወናል። ክብር ለእግዚአብሔር ይሁን። ይህን እኔ በእኔ መረዳት ነው የምላችሁ፣ በእኔ መረዳት መላእክት እንኳን መላእክት የተጋበዙ አይመስለኝም፣ አላነበብኩኝም። ግን መላእክት እንዲያዩት ሳይፈቀድላቸው አይቀርም ብዬ እላለሁ። ምክንያቱም መላእክት የማን አገልጋይ ናቸው? እግዚአብሔር አገልጋይ ናቸው። በሺው ዓመት መንግስት የእግዚአብሔር ድንኳን የት ይሆናል ይላል መጽሐፍ ቅዱሳችን? በሰዎች መካከል ይሆናል። የእግዚአብሔር ድንኳን፣ እግዚአብሔር በሰዎች መካከል የሚያድረው በሺህ ዓመት መንግስት ነው። ያ መንግስት ሲጀመር በሰርግ ነው የሚጀመረው። በጣም ደስ የሚል ለ1000 ዓመት ስንት ነው አሁን የምንኖረው? ስንት ዓመት ይሆን? ስንት ዓመት ይሆን? ይቺው ናት የምታስሮጠን። ግን 1000 ዓመት የተጠበቀለት ህዝብ እንደኛ ማን የታደላል? 10 ጊዜ መኖር ማለት እኮ ነው። ያሁኑ 100 ዓመት ብንኖር አሁን 100 ዓመት የሚኖር የለም። እንደነ ማቱሳላ የመኖር ዘመን ማለት ነው። ስለዚህ የበጉ ሰርግ እራት እጅግ አስደናቂ በሆነ ስለ ሙሴ ይሰበካል፣ ስለ ዳዊት ይሰበካል፣ ስለ አብርሃም ይሰበካል። የተሰበክናቸው ሰዎች ሁሉ ቁጭ ባሉበት ማን ማን መሆኑን እያየን የሰርጉ እራት ይፈጸማል። በጣም ደስ የሚል ክብር ለእግዚአብሔር ይሁን። እናያቸዋለን እነ አቤል፣ እነዚህ ታላላቅ የእግዚአብሔር ሰዎች እምነት ወደኛ እንዲመጣ ምክንያት የሆነው አብርሃም፣ ንጉሱ ዳዊት፣ ዳዊት ይነግሳል በሺህ ዓመት ራሱ። እነዚህ ሁሉ የበጉ ሰርግ እራት ላይ ይገኛሉ። ያዳናቸውን ለዛ ያበቃቸውን ጌታን በመስቀል ላይ የተንጠለጠለው ያመልኩታል፣ ያከብሩታል። እንዴት ደስ የሚያሰኝ!